ሰላም ጤና ይስጥልን። ይህ ሶደሬ ጤና ነው። ዶክተር ውባለም አንተነህ ነኝ። ለዛሬ ይዤላችሁ የቀረብኩት ሶስት ለኩላሊት ጠጠር አጋላጭ ስለሆኑ ነገሮች ነው። አብራችሁን ቆዩ። አጋላጭ ነገሮችን ከማየታችን በፊት የኩላሊት ጠጠር ምን ማለት ነው፣ አይነቶች አሉት ወይ፣ እንዲሁም ምልክቶቹ የትኞቹ ናቸው የሚሉትን እናያለን። አብራችሁን ቆዩ። የኩላሊት ጠጠር እንዴት ይፈጠራል ካልን ኩላሊታችን ከሚሰራቸው ስራዎች ውስጥ ዋነኛው ደምን ማጣራት ነው። ስለዚህ ደም በሚጣራበት ጊዜ ደም ውስጥ ያሉ እንደነ ካልሲየም፣ uric acid፣ oxalate የመሳሰሉ ነገሮች በሽንት እንዲወገዱ ይደረጋል። ሽንት ውስጥ ያሉት እነዚህ ንጥረ ነገሮችና ሽንት ውስጥ ያለው ፈሳሽ ተመጣጣኝ በማይሆንበት ጊዜ ወይም super saturation በሚፈጠርበት ጊዜ እነዚህ ንጥረ ነገሮች እንደ ዝቃጭ ሆነው ኩላሊት ላይ ይቀራሉ ማለት ነው። ልክ አንድ ብርጭቆ ውሃ ላይ አንድ ማንኪያ ጨው ብናረግና ሌላ ብርጭቆ ውሃ ላይ 12 ማንኪያ ጨው ብናረግ እንደማለት ነው። ስለዚህ የምናደርገው ጨው ከጨመረ እንዲሁም ጨው የሚያሟሟው ፈሳሽ ካነሰ ዝቃጭ እንደሚፈጠረው ሁሉ ኩላሊታችንም ላይ እንደዚህ አይነት ዝቃጭ ነው የሚፈጠረው። ስለዚህ ዝቃጮቹ እርስ በርስ በመሆን ሊሆን ይችላል ወይም አንዱ ከሌላው ጋር በመሆን ክሪስታሎችን ይፈጥራል። ከዛ ጠጠር ይፈጠራል ማለት ነው። በነገራችን ላይ 10% የሚሆነው የህብረተሰብ ክፍል በህይወት ዘመኑ ቢያንስ አንድ ጠጠር ሊኖረው እንደሚችል ጥናቶች ያሳያሉ። የኩላሊት ጠጠር አይነቶችን ስናይ ጠጠሮቹ እንደሚሰሩበት ውህድ ከካልሲየም ነው ወይ ከ uric acid ነው ወይ እያልን ጠጠሮቹን እንከፋፍላቸዋለን። ከ80 እስከ 85% የሚሆኑት ጠጠሮች የሚሰሩ ከካልሲየም ነው። Calcium oxalate ሊሆን ይችላል፣ calcium phosphate ሊሆን ይችላል። ከሁለቱ ደግሞ calcium oxalate ከፍተኛ ነው። ስለዚህ calcium oxalate ለምን ይፈጠራል ስንል ሽንት ውስጥ ያለው ካልሲየም ከፍተኛ ከሆነ፣ ሽንት ውስጥ ያለው oxalate ከፍተኛ ከሆነ፣ እንዲሁም ሽንት ውስጥ ያለው citrate የምንለው አስፈላጊ ንጥረ ነገር ካነሰ ነው። ሌላው የጠጠር አይነት uric acid የምንለው የጠጠር አይነት ነው። እሱ የሚከሰትበት ምክንያት ሁለት ነው። አንደኛ ሽንታችን አሲዳማ ከሆነ ነው። ሽንት ለምን አሲዳማ ይሆናል? ከእንስሳ የምናገኘው ፕሮቲኖች ከጨመረ፣ ከልክ ያለፈው ውፍረት፣ ሪህ እንዲሁም የስኳር በሽታ ለዚህ ሊያጋልጠን ይችላል። ሌላኛው uric acid ጠጠር እንዲፈጠር እድል የሚሰጠው ነገር ደግሞ ሽንታችን ውስጥ ያለው የ uric acid መጠን ከፍተኛ ሲሆን ነው። ስለዚህ ተጓዳኝ ከሆነ በሽታ ጋር ለምሳሌ ከሪህ ጋር በሪህ አማካኝነት ሽንታችን ውስጥ ያለው uric acid ከፍተኛ ሊሆን ይችላል። ሌላኛው የጠጠር አይነት ከኢንፌክሽን ጋር ተገናኝቶ የሚከሰት የጠጠር አይነት ነው። ከወንዶች ይልቅ ሴቶች ላይ ከፍ ይላል። ሁሉም ኢንፌክሽኖች ጠጠርን አያመጡም። ነገር ግን Proteus፣ Klebsiella እና Pseudomonas የምንላቸው ባክቴሪያዎች ዩሪያን ወደ አሞኒያ ስለሚቀይሩ ሽንታችን በተወሰነ መልኩ እንዲረጋ በማድረግ ጠጠሮች እንዲፈጠሩ ያደርጋል። ሌላኛው cystine የምንለው እንዲሁም ከቤተሰብ ጋር የተያያዘ የጠጠር አይነት ነው። አንዳንድ ጠጠሮች ደግሞ ከመድኃኒቶች ጋር በተያያዘም ሊፈጠሩ ይችላሉ። አጋላጭ ነገሮችን ስናይ ለኩላሊት ጠጠር የሚያጋልጡ ብዙ ነገሮች አሉ። አጋላጭ ሁኔታዎቹ እንደ ጠጠሩ አይነት ይለያያሉ። የመጀመሪያው ከምግብ ጋር የተገናኙ አጋላጭ ሁኔታዎች ናቸው። ለምሳሌ ከእንስሳ የምናገኛቸው ፕሮቲኖች ከፍተኛ በሚሆኑበት ጊዜ ከቀይ ስጋ ሊሆን ይችላል፣ ከአሳ፣ ከዶሮ እንዲሁም ከእንቁላል የምናገኘው ፕሮቲን ከፍ ሲል ሽንታችን አሲዳማ ይሆናል። ስለዚህ አሲዳማ ሽንት ውስጥ ለምሳሌ uric acid የምንለው የጠጠር አይነት መሟሟት አይችልም። ሌላ oxalate ን በተመለከተ oxalate ን በጣም የያዙ የምግብ አይነቶች አሉ፣ እንደ ለውዝ፣ የተጠበሰ ድንች እንዲሁም ስኳር ድንች አይነት ነገሮች። ስለዚህ እነዚህንም አብዝቶ በተከታታይ መመገብ calcium oxalate ለሚባለው የጠጠር አይነት ሊዳርጉን ይችላሉ። ከምግብ በተጨማሪ ቫይታሚን C supplement ኦችን የምንወስድ ሰዎች በቀን የምናገኘው ለምሳሌ ከ500 ሚሊግራም በላይ ከሆነ ሰውነታችን ውስጥ oxalate እንዲመረት ያደርጋል። ስኳርና ጨውን በተመለከተ ሁለቱም ሽንት ውስጥ ያለውን የካልሲየም መጠን ይጨምራሉ። ስለዚህ ከካልሲየም ጋር ተያይዞ የሚከሰቱ የጠጠር አይነቶችን calcium oxalate ሊሆን ይችላል፣ calcium phosphate ም ሊሆን ይችላል እንዲከሰቱ ያደርጋሉ ማለት ነው። ካልሲየምን በተመለከተ ሁለት ነገሮች አሉ። ከምግብ የምናገኘውን ካልሲየም እንድናቆም አንመከርም። ካልሲየም ካልወሰድን ሽንታችን ውስጥ ያለው oxalate ይጨምራል። ስለዚህ እሱ ለጠጠር ያጋልጠናል። ሌላው ደግሞ ካልሲየምን ባለመውሰዳችን አጥንታችን ላይ ችግር ይከሰታል። ነገር ግን ካልሲየም supplement ኦችን ስንወስድ ጥንቃቄ ማድረግ አለብን ማለት ነው።
ሌላው ቫይታሚን ሲን በተመለከተ ቅድም እንዳልነው በቀን የምንወስደው ቫይታሚን ሲ ከ500 ሚሊግራም በላይ ከሆነ oxalate እንዲመረት ያደርጋል ሰውነታችን ውስጥ። መጠጥን በተመለከተ ስኳርነት ያላቸው የመጠጥ አይነቶች ለምሳሌ እንደነ ለስላሳ አይነት ነገሮችን ብዙ ጊዜ አይመከሩም። ሁለተኛው ለጠጠር አጋላጭ የሚያደርገን ነገር ከምግብ ጋር ግንኙነት የሌላቸው ነገር ግን ለምሳሌ ጾታን ብንመለከት ከሴቶች ይልቅ ብዙ ጊዜ ጠጠሮች የሚከሰቱት ወንዶች ላይ ነው። በኢንፌክሽን አማካኝነት የሚከሰተው የጠጠር አይነት ግን ሴቶች ላይ በብዛት ይከሰታል። ሌላው የውፍረትን በተመለከተ ነው። ስለዚህ ከልክ በላይ የወፈሩ ሰዎች ሽንታቸው አሲዳማ ስለሚሆን አሲዳማ ሽንት ውስጥ ደግሞ uric acid ለምሳሌ መሟሟት አይችልም። ለዚህ ጠጠር ያጋልጣቸዋል ማለት ነው። ተጓዳኝ የጤና እክሎችን ስንመለከት ለምሳሌ uric acid ጠጠር ካለባቸው ውስጥ 25% የሚሆኑት ሪህ የምንለው የመገጣጠሚያ ችግር አለባቸው። የስኳር ታማሚዎችንም ብናይ ሽንታቸው ካልሲየም አለው። ስለዚህ በካልሲየም አማካኝነት ለሚከሰቱ የጠጠር አይነቶች ተጋላጭ ናቸው ማለት ነው። Oxalate ን በተመለከተም ለምሳሌ የአንጀት ችግር ያለባቸው ሰዎች፣ የትንሹ አንጀት ክፍል በኦፕሬሽን የወጣላቸው ሰዎች፣ inflammatory bowel disease የምንለው ያለባቸው ሰዎች እንዲሁም የቆየ የተቅማጥ በሽታ ያለባቸው ሰዎች በ oxalate አማካኝነት ለሚከሰተው የጠጠር አይነት ተጋላጭ ሆነው ይታያሉ። ሶስተኛው አጋላጭ ሁኔታ ከሽንት ጋር የተያያዘ ነው። ስለዚህ በተለምዶ ለምሳሌ በቀን መጠጣት ያለብን ውሃ 2 ሊትር እና ከዛ በላይ ነው ይባላል። ግን 2 ሊትር እና ከዛ በላይ በቀን መሽናት ያለብን የሽንት መጠን ነው። ስለዚህ ሽንታችን ለምሳሌ መጠኑ አነስተኛ በሚሆንበት ጊዜ ለዚህ ለኩላሊት ጠጠር እንጋለጣለን። በአጠቃላይ ጠጠር ያለባቸው ሰዎች ከሌለባቸው ሰዎች ጋር ሲነጻጸሩ ከ250 እስከ 350 ml ያህል ያነሰ ሽንት ነው በ24 ሰዓት ውስጥ የሚሸኑት ማለት ነው። እንዲሁም የሽንቱን መጠን በምናይበት ጊዜ ብዙ ጊዜ ቀላ ያለ ሽንት ነው የሚሸኑት። ለምሳሌ ጠጠሩ ቀጭን ቱቦ አለች ኩላሊትን ከሽንት ፊኛ ጋር የሚያገናኝ ማለት ነው። እሱ ጋር በሚኖርበት ጊዜ ግድግዳውን ስለሚያደማው ሽንታቸው ቀላ ሊል ይችላል፣ ቀለሙ ሊለወጥ ይችላል። ሌላው በጣም ሞቃታማ ቦታ የሚሰሩ ሰዎችና ሞቃታማ ቦታ የሚኖሩ ሰዎች ብዙ ጊዜ ለኩላሊት ጠጠር ተጋላጭ ናቸው። ስለዚህ በሽንት ከሚያስወግዱት ፈሳሽ በተጨማሪ በላብ መልክም ብዙ ፈሳሽ ያስወግዳሉ። ስለዚህ ከሌላው የህብረተሰብ ክፍል አንጻር ለኩላሊት ጠጠር ተጋላጭ ሆነው ይታያሉ። ሶስተኛው አጋላጭ ነገር ከሽንት ጋር የተገናኙ ነገሮች ናቸው። ስለዚህ የምንሸናው ሽንት መጠን አነስተኛ በሚሆንበት ጊዜ ሽንት ውስጥ ያሉ አንዳንድ ንጥረ ነገሮች ቅድም እንዳልናቸው ዝቃጭ ይፈጥራሉ። ዝቃጮቹ ቀስ በቀስ ክሪስታል ከዛ ጠጠር ይፈጥራሉ ማለት ነው። ስለዚህ የምንሸናው ሽንት 2 ሊትር እና ከዛ በላይ እንዲሆን ይመረጣል። ጠጠር ያለባቸው ሰዎች ከሌለባቸው ሰዎች ጋር ሲነጻጸሩ ሽንታቸው ከ250 እስከ 350 ml ያህል ያነሰ ሆኖ ነው ብዙ ጊዜ የሚገኘው። የሽንቱን ቀለም በምንመለከትበት ጊዜ ብዙ ጊዜ ኩላሊት ጠጠር ያለባቸው ሰዎች የሚሸኑት ሽንት ቀላ ያለ ነው። ነገር ግን መሽናት ያለብን ሽንት ነፃ ያለ ሽንት ነው እንዲሁም የሚመከረው። ነገር ግን የኩላሊት ጠጠር ያለባቸው ሰዎች ለምሳሌ ጠጠሩ ኩላሊትን ከፊኛ ጋር የሚያገናኘው ቀጭን ቱቦ ጋር ካለ ቱቦውን ስለሚያደማው ሽንታቸው ቀይ ሊሆን ይችላል። ሌላው ሽንት ውስጥ ያለው የካልሲየም መጠን ከፍተኛ በሚሆንበት ጊዜ ከካልሲየም ጋር ተያይዞ ለሚከሰቱ የጠጠር አይነቶች calcium oxalate ሊሆን ይችላል፣ calcium phosphate ሊሆን ይችላል። ለነዚህ ያጋልጠናል ማለት ነው። እንዲሁም ሽንት ውስጥ ያለው oxalate ከፍተኛ ከሆነ ቅድም ባልናቸው ምክንያቶች ከምግብ ጋር ተያይዞ ሊሆን ይችላል። በ oxalate አማካኝነት የሚፈጠሩ ጠጠሮች ለምሳሌ calcium oxalate የምንለው ጠጠር እንዲፈጠር ያደርጋል ማለት ነው። ሌላው ሽንት ውስጥ መኖር ያለበት በካልሲየም አማካኝነት የሚፈጠሩ ጠጠሮችን የሚከላከል citrate የምንለው ንጥረ ነገር አለ። እሱም በሚያንስበት ጊዜ ለጠጠር ተጋላጭ ያደርገናል። የኩላሊት ጠጠር ምልክቶቹን ስናይ ጠጠሩ እንዳለበት ቦታ ምልክቶቹም ይለያያሉ። ለምሳሌ ኩላሊት ላይ ያለ ጠጠር ሽንጥ አካባቢ የህመም ስሜት ያስከትላል። እንዲሁም የመጨምደድ አይነት ስሜት ሊሰማን ይችላል። ጠጠሩ ግን ወርዶ ኩላሊትን ከፊኛ ጋር የሚያገናኘው ቀጭን ቱቦ ጋር ሲሆን የህመሙ አይነት ይቀየራል። ስለዚህ አጣዳፊ ይሆናል። አንዳንድ ሰዎች ከምጥና ከአጥንት ስብራት ጋር ያገናኙታል፣ ያወዳድሩታል ህመሙን ማለት ነው። ስለዚህ ይህን ተከትሎ 50% የሚሆኑ ሰዎች ላይ የማቅለሽለሽ አይነት ስሜት ሊኖር ይችላል። አንዳንዶቹ ላይ ማስመለስ ሊኖር ይችላል። የሽንት ቀለምም ይቀየራል። ሽንታቸው ብዙ ጊዜ ቀይ ይሆናል። ለምን ካልን ጠጠሩ በሚያልፍበት ጊዜ ይህን ቀጭን ቱቦ ያደማዋል። በዚህ ምክንያት ቀለሙ ቀላ ይላል ማለት ነው። ከዛ በኋላ ደግሞ ጠጠሩ ወርዶ የሽንት ፊኛ ጋር በሚሆንበት ጊዜ ከሽንት ጋር የተያያዙ ምልክቶች ለምሳሌ ቶሎ ቶሎ መሽናት፣ ሲሸኑ ማቃጠል እንዲሁም የታችኛው የሆድ ክፍል ላይ ህመም ያስከትላል። ስለዚህ አሁን ያየናቸው ምልክቶች ካሉን ሐኪሞቻችንን ማማከር ይኖርብናል። ስለ ኩላሊት ጠጠር አጋላጭ ሁኔታዎች ያየንበት ፕሮግራም ይህን ይመስል ነበር። በቀጣይ ስለ መፍትሄዎቹ እናያለን። እስከዛው ድረስ ጥያቄዎች ካሏችሁ ግን ጻፉልን።
ሰላም ጤና ይስጥልን። ይህ ሶድሬ ጤና ነው። ዶክተር ባለሟ አንተነህ ነኝ። ዛሬ የምናየው በኩላሊት ጠጠር ተጋላጭ እንዳንሆን ማድረግ ያሉብንን አምስት ነገሮች ነው። አብራችሁን ቆዩ። አንደኛ፣ በኩላሊት ጠጠር ተጋላጭ እንዳንሆን ማድረግ ያለብን ነገር በቂ ውሃ መጠጣት ነው። ስለዚህ በተለምዶ 2 ሊትር እና ከዛ በላይ ውሃ በቀን መጠጣት አለብን ይባላል። 2 ሊትር እና ከዛ በላይ ግን መጠጣት ያለብን ሳይሆን መሽናት ያለብን የሽንት መጠን ነው። ስለዚህ አዲስ አበባ የሚኖር ሰውና አፋር የሚኖር ሰው እኩል ውሃ አይጠጡም። እኩል ውሃ ከጠጡም ደግሞ እኩል ሽንት አይሸኑም። ስለዚህ እንደምንኖርበት ቦታ አንጻር እንዲሁም እንደምንሰራበት ስራ አንጻር የምንጠጣው ውሃ ከፍተኛ ሊሆን ይችላል ማለት ነው። ሁለተኛው ከእንስሳ የሚገኙ ፕሮቲኖችን መቀነስ አለብን። ለምሳሌ ከቀይ ስጋ፣ ከአሳ፣ ከእንቁላል እነዚህ ነገሮች በጣም ፕሮቲን አላቸው። ስለዚህ ሽንታችን አሲዳማ እንዲሆን ያደርጋሉ። አሲዳማ ሽንት ውስጥ እንደነ uric acid የመሳሰሉ የጠጠር አይነቶች ደግሞ መሟሟት አይችሉም። ስለዚህ እነዚህን የምግብ አይነቶች እንድንቀንስ ይመከራል። ሶስተኛው ቫይታሚን ሲ supplement ኦችን እና ካልሲየም supplement ኦችን በተመለከተ ከመውሰዳችን በፊት ሐኪሞችን ብናማክር ይመረጣል። አራተኛ ጨውና ስኳርን በተመለከተ ሁለቱንም መቀነስ አለብን። ሁለቱም ሽንት ውስጥ ያለውን የካልሲየም መጠን ከፍ ያደርጋሉ። ስለዚህ በካልሲየም አማካኝነት የሚመጡ ጠጠሮችን ስለሚያስከትሉ ማለት ነው። ሌላው ከልክ ያለፈ ውፍረትን መከላከል አለብን። ስለዚህ በጣም የምንወፍር ከሆነ ሽንታችን አሲዳማ ይሆናል። አሲዳማ ሽንት ውስጥ ደግሞ መሟሟት ማይችሉ እንደነ uric acid የመሳሰሉ ጠጠሮች ስለሚኖሩ ማለት ነው። አምስተኛ ደግሞ እንድንወስዳቸው የሚመከሩ የምግብ አይነቶች አሉ። ለምሳሌ የአጃ እህሎች፣ የገብስ እህሎች እንድንወስዳቸው ይመከራሉ። እንዲሁም citrate ያለባቸው የፍራፍሬ አይነቶች ለምሳሌ ሎሚ ሽንት ውስጥ ያለውን የ citrate መጠን ከፍ ያደርግልናል። ስለዚህ ሽንት ውስጥ citrate ካለ በካልሲየም አማካኝነት የሚመጡ የጠጠር አይነቶችን ያስቀርልናል ማለት ነው። ስለዚህ አሁን ያየናቸውን የምግብ አይነቶች በመመገብ እንዲሁም ቅድም አጋላጭ ናቸው ያልናቸውን ነገሮች በመከላከል ራሳችንን ከኩላሊት ጠጠር እንድንጠብቅ አደራ እላለሁ። ስለ ኩላሊት ጠጠር ያቀረብኩላችሁ ፕሮግራም ይህን ይመስል ነበር። ጥያቄዎች ካሏችሁ ጻፉልን። የሶድሬ ጤና ቤተሰብ ይሁኑ።